አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻዩ ምኔስ ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ጤና ናችሁ? አፍያ ናችሁ? ከይር ናችሁ? አማን ናችሁ? እኔ በጣም ደህና ነኝ አለሁ አልሐምዱሊላህ። ከእናንተ ሀሳብ ናፍቆት በስተቀረ ለሀገራችን ሰላም፣ ለአፍያችን ሰላም፣ ለጤናችን ሰላም፣ ለጸሎታችን ሰላም፣ አንድነት፣ ፍቅር በኢትዮጵያ ምድር አላህ ያርግልን። ኢንሻአላህ ይሆናል። ማይሆን ነገር የለም። ዱአ አርጉ፣ ጸሎት አርጉ፣ በጸሎታችሁ በርቱ፣ በዱአችሁ በርቱ እንጂ ሁሉም ነገር ወደፊት ይጓዛል። እጅ ለእጅ ተያይዘን መቀጠል ነው ወደፊት ማለት ነው። ሁሉም ነገር ያበቃል ኢንሻአላህ፣ ባላህ ፍቃድ ሁሉም ነገር ይሆናል። አሁን እኔ ቁም ነገር ነው የሰው ቪዲዮ ስለጥፍ ደግሞ ቁም ነገር ይዤ ነው፣ እነሱም ያስተማራቸው ነገር፣ እነሱም በውስጣቸው የሚስላሰል ነገር ነው ይዤ የምመጣው። አሁን የሆነ ሰው በቃ የሆነ ሰው አሁን ሽምግልና ሊሄድ ነው ማለት ነው። Like እያደረጋችሁ፣ share እያደረጋችሁ እኔን ደግሞ ብዙ ነገር የምትማሩበት ቤት ነው የቻዩ ምኔስ ቤት። Like እያደረጋችሁ እያያችሁ ወደፊት ነው ማለት ነው። እሺ፣ ባላችሁበት አላህ ይጠብቃችሁ። ኧረ አይ እኔም አሁን ሽምግልና ሊሄድ እንጂ እንዶ ይሄነኝ ልጆች እንዶ ሽምግልናም እንዶ ምንም ነገራችሁ እኮ አላማረኝም። እንዶ ሚዲያ ወጥቶ ማልቀስ ነው፣ ሚዲያ ወጥቶ እንደዚህ መሆን ነው። ሽምግልና እንዶ እኔ አልበቃም እንዴ? ምን አባቱ እንዶ ጉድ እስኪ ምን አባቱ። አዎ በቃ እስኪ ምርኩዜን ይዤ እንደ ሽምግልና መሄድ ነው ያለብኝ። እንደው ዝም ብሎ ሲታይ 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 አይናችን እንዴ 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 ያለ እኮ። አሁን እንደው እናንተ ልጆች ማለት ነው፣ ሴት ልጅ 18 ከሞላት በኋላ አባትዋን የወደደችው ወንድ አባቷን አስፈቅዳ ማስገባት ትችላለች ነው የተባለው። እንዶ ሴት ልጅ አባቷ ጥንቁንጥጥ አድርጎ ካሳደጋት ከ18 በኋላ፣ 18 ከሞላት በኋላ ጥሩ ትዳር ትይዛለች። ጥሩ ወንድ አግብታ አባቷን ትጦራለች ነው። አባቷ ቁንጥጥ አድርጎ ያላሳደጋት ሴት ደግሞ ዱርዬ ሁና ነው የምትቀራው 18 ከሞላት በኋላ። አንቺ አሁን ሩታዬ አብርሽ ሁለታችሁም ተዋዳችኋል፣ ተፋቅራችኋል፣ እኛም አይተናችኋል፣ እንደዚህ ሆናችኋል። አሁን ቤተሰብ ከለከለኝ፣ እንደዚህ ሆንኩኝ፣ አብርሹ ድረስልኝ ምናምን እንባችሁ ቁር ቁር። ለዩቱብ ከሆነ idea ሞልታችኋል። ማንም ነገር ብታመጡ እና ያለን የመዳም ቅመሞች፣ ያለ በለዛ እኔ ሽምግልና ከች ሳልል እንዶ እንደዚህ ወገቤን ስር አድርጌ ከች ሳልል ሽምግልና ልከ ልጅቷን በእጅህ አልጋት። አሁን ነግሬሃለሁ። አዎ ሽምግልና ሳይላክ አባት እናትህን ሽምግልና ልከህ አባት እናትህን የሰፈር ነገር ሰው ጠይቀህ ያለ ነገር እንዶ አንድ ሁለተኛ እንዳይከለክሏት ምስትህ አርጋት ማለት ነው። ምስትህ እንዶ ፍቅረኛ የሚባል ነገር ሁለት ጊዜ ሶስት ጊዜ አራት ጊዜ ከተፋቀራችሁ በቃችሁ። ከአሁን በኋላ ምስትህ አርጋት። ምስት ከሆነች ማንም ይደፍራት የለም። ገብቶሃል? ገብቶሃል አይደል? አው ገብቶሃል መሰለኝ። ከገባህ ይግባህ እንግዲህ ምስትህ አርጋት። አሁን ቤተሰብ ጋር ልታይ ትሄድና ቤተሰቦቼ ከለከሉኝ፣ አባቴ ከለከለኝ፣ እናቴ ከለከለችኝ፣ ወንድሜ ከለከለኝ፣ አብርሹ ድረስልኝ፣ መተህ ውሰደኝ። ምን አመጣው ታዲያ? እስኪ ንገሩኝማ። አሁን 8 ዓመት 18 ሞልቶሻል አይደል? አባትሽ አስፈቅደሽ የወደድሽው ወንድ ማግባት መብትሽ ነው ነው። እናቴ ከለከለችኝ አብርሾ ጋር ሲሄድ ባሌ ጋር፣ ባልሽ አይደለም አሁን ፍቅረኛሽ ነው፣ ባልሽ አርጊው። አንቺም ቁንጡጥ አርገሽ እንዲሁም ቁንጡጥ ብለሽ ሽምግልና ላክ፣ ቤተሰቦቹ ላክ፣ ምስትህ አድርገኝ ከአሁን በኋላ ይብቃን ብለሽ በልጅነት ልጅ ማውለድ እንደው ደግ ነገር ነው። አሁን እናንተ የምትፈሩት ልጅ በምን አሳድጋለሁ፣ ልጅ እስከመጣ እንዴት አደርጋለሁ፣ ልጅ እስከመጣ የትስ አውረዋለሁ ማለት ነው። ልጅ ይዞ የሚመጣው የራሱ ርስቅ ነው። አዎ የራሱ ርስቅ ይዞ ይመጣል። ባልም ምስትም አንድ ላይ ሲጨመሩ እንዶ ርስቃቸው ይዞ ነው የሚመጡት። ትዳር ማለት ርስቅ ይዞ የሚመጣ ነገር ነው። እናንተ አታውቁም። ያላወቃችሁ ነገር ብዙ ነገር አለ። ትዳር ማለት ርስቅ ራሱ አለው። ርስቅ ከላይ ሲሰጣው ባልና ሚስት አንድ ላይ ይጣመሩና እንደ ትዳራቸው ሲገቡ ልጅ ይሰጣቸዋል። ልጁም ደግሞ የራሱ ርስቅ ይዞ ነው የሚመጣው እንጂ የእናንተ ርስቅ አይበላም። እውነቴ ነው፣ ሀቄ ነው የምነግራችሁ። እኔ ቀልዴም እውነቴም አይታወቅም።
አይደለም እናንተ እዚህም ያለ ሰው አጠገቤም ያለ ሰው እውነቴም ቀልዴም አያውቀው። እውነቴ ነው ማወራችሁ። እናንተ አሁን ሽምግልና ልካችሁ እቺ ምስቱ እንዴት አርጋት፣ ምስትህን አርጋት፣ ምስትህ አርጋት፣ ፍቅረኛህን ይቅርብ። ካሁን በኋላ ፍቅረኝነት ሶስት ጊዜ አራት ጊዜ ተጫወታችሁ፣ ዘለላችሁ፣ ምናምን አላችሁ እስከ መጨረሻ እለተ ሞታችሁ ድረስ መዝለል ትችላላችሁ። አዎ መዝለል ትችላላችሁ። ችግር የለም። እንደ እኔ አሁን ምን ባሌ ነው ብዬ ዝም አልለውም። አዎ እንደ ባሌ ነው ብዬ ዝም ብዬ አላየውም። ለምን እዘላለሁ እንደፈለግኩም ፍንጥዝ ፍንጥዝ። እንደ ባሌ ነው፣ ትዳሬ ነው። በትዳሬ ውስጥ ማንም ያገባ የለም። አባት እናቴ እልልልልልል ብሎ ካወጡኝ በኋላ ምን አጨነቀኝ እኔ? አለበለዚያ እኔ ሳልመጣ እንዶ ይሄ ምርኩዜን ይዤ እንዱ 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 እንደዚህ ሳልል ቶሎ ሽማግሌ ልከህ እንደ ሩታዬ ራስህ አድርገህ እንዶ እንዳታስለቅሳት እንዳታስከፋት፣ አንተም እንዳትከፋ እሷም እንዳትከፋን ብዬ ነው። እንዶ ቅር እንዳይላችሁ እኔ ከመጣሁም እንዶ በትቀበላችሁኝ ነበር። እንዶ ብትቀበሉኝማ እንዴት አይነት ሽምግልና ሂጄ እንዶ ዘርፈፍ ብዬ እንዶ ልብሴ ልብስብስ አድርጌ እንዶ በጉራጌ ባህል እንዶ ብዬ እንዶ ዘርፈፍ ብዬ እንዶ እንዴት ያሳያችሁ ነበር። ግን እንዳትቀበሉኝማ እንዶ ሽምግልና ላኩ። አባት እናቴ ከለከለኝ፣ 8 ዓመት 18 ዓመት ሞልቶሻል። አባት እናቴ ከለከለኝ፣ ወንድሜ ከለከለኝ፣ አብሪሾ ድረሱልኝ፣ እንደዚህ ያርገኝ፣ እንደዚህ ምን አመጣው? ሚስት ብትሆኝ ማንም አይከለክልሽም። የእሱ ሚስት ናት፣ መብቷ ናት፣ ትሄድ። አባት እናትሽ ዘይረሽ ሂጂ ነው የሚሉሽ። አሁን ችግሩ ሽምግልና መቼ ልከሻል? አባት እናትሽን መቼ ያክብረሻል? አባት እናትሽ ማክበር አለ።